የጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ፈለገ ሕይወት ሰንበት ትምህርት ቤት ከሰበካ ጉባኤውና ከማኅበረ ቅዱሳን ጋር በመተባበር ከወላይታና ዳውሮ ሀገረ ስብከት የተውጣጡ 31 ሰባኪያን ወንጌልን በማምጣት ለሁለተኛ ዙር አሰልጥኗል። በዛሬው የግብረ ሐዋርያት ዝግጅታችንም ይህንኑ የተመለከተ መርሃ ግብር ከቦታው ወደ እናንተ እናደርሳለን። ቆይታችሁ ከእኛ ጋር ይሁን።
በመላዋ የሮም ግዛት ወይም ሮም ቅኝ ግዛት ገዝታ ነበር እስራኤልን አይደለም። እስራኤልን ብቻ ሳይሆን እነ ግሪክን ሌሎችም ሀገራትን ታናሽ እስያንም ጨምሮ ብዙ ሀገራትን በቅኝ ግዛቷ ስር አድርጋ ነበረ። ክርስቲያኖች እየጨመሩ ስለመጡ በአንድ ቤት ሰብስበው የማዕድና የጸሎት ህብረት ማድረግ አልቻሉም ነበረ። ስለዚህ በተለያዩ የክርስቲያኖች ቤት ተከፋፍለው ምን ማድረግ ጀመሩ? የህብረት ጸሎትና የማዕድ መጋራት ቀጠሉ ማለት ነው። ወይም ክርስትናቸውን ቀጠሉ። በህብረት ይጸልያሉ፣ በህብረት ማዕድ ያደርጋሉ። የክርስቲያን የህብረት ኑሮ ነበራቸው ማለት ነው።
የፈለገ ሕይወት ሰንበት ትምህርት ቤት ሊቀመንበር የሆኑት ኃይለ መስቀል ጋሻው እንደገለጹት ስብከተ ወንጌልን በገጠርና ጠረፋማ አካባቢዎች ተደራሽ ለማድረግ ሰልጣኞችን እያሰለጠኑ እንደሚገኙ ገልጸው በ2016 ዓ.ም የመጀመሪያ ዙር ያሰለጠኗቸው ደቀ መዛሙርት ከ450 በላይ አዳዲስ አማንያንን በማስጠመቅ በርካታ ስራዎችን መስራታቸውን ገልጸዋል።
ጥሩ የሚባል ውጤት ነው እያገኘን ያለ ነው። ስልጠናው እጅግ የሚያስደስት ስልጠና ነበር የነበረን ቆይታ። ከዛ በኋላ ሰልጣኞች ወደ የመጡበት ሀገረ ስብከታቸው በመሄድ በርካቶችን አጥምቀዋል ማለት ነው። ያላመኑትን እንዳምኑ የቤተ ክርስቲያን ልጅነት እንዲያገኙ ከማድረግ አንጻር ከ450 ያላነሱ በላይ አጥምቀዋል አዳዲስ አማንያንን። እንዲሁም አዳዲስ አብያተ ክርስቲያናት፣ ሰንበት ትምህርት ቤት፣ የስብከት ኬላዎች እንዲቋቋሙ አድርገዋል። ስለዚህ ይህ ውጤት ለዚህኛው ለ2017 የስልጠና መርሃ ግብራችን እጅግ በጣም አመርቂ፣ አስደሳች፣ ወደፊትም እንድንቀጥል የሚያደርገን ውጤት ነውና ከዚህ በላይ እንድንሰራ የባለፈው ውጤት ጠቅሞናል ማለት ይቻላል።
በዚህ የስልጠና መርሃ ግብር የተሳተፉት ሰልጣኞች በበኩላቸው በአካባቢያቸው ያለውን የስብከተ ወንጌል አገልግሎት በቋንቋቸው ተደራሽ ለማድረግ የሚያስችላቸውን ስልጠና እየወሰዱ መሆናቸውን ገልጸው ስልጠናው ከቤተ ክርስቲያን የወጡትን ለመመለስ በእምነት ያሉትን ደግሞ ለማጽናት እንደሚያግዛቸውም ተናግረዋል።
ከኛ አሁን እንደኔ ያው በየቀኑ assignment አድርገን እየተጠያየቀን ነው። ለምን ከዚህ ሄደን እያንዳንዳችን ከኛ ድክመት የሄዱትን የመመለስ ስራ፣ ያሉትን የማጽናት ስራ፣ የቀሩትን ደግሞ እዚያው ሰንበት ትምህርት ቤት ላይ ጸንቶ ተምሮ የማስተማር ብቃት እንዲኖራቸው ከሰንበት ትምህርት ቤት ጀምረን ስራው እየሰራን የሄዱትን የማስመለስ ያሉትን ደግሞ ምእመናንን የማስቆረብ ስራ በክፍለ ጊዜው አውጥተን በቃ ይሄን ያህል ልጆቹን እናገኛለን ከወጣት ከሽማግሌው ደግሞ የማቁረብ ስራም አስተምረን የማስቆረብም ኃላፊነትን ተወጥተን እዛው ላይ እስከ አንድ አመት እስከ 6 ወርም ያው ሪፖርት የማድረግ ነው ያሰብነው።
ነፍሳትን እያጠፉ ያሉት በትምህርት ማነስ ብቻ አይደለም፣ በጥቅማ ጥቅም በተለያየ ስጋዊ በሆነ ምድራዊ በሆነ ነገር ስለሚደልሏቸውና ስለሚያታልሏቸው ይህንን ነገር እንዲህ ከኛ ዘንድ ከኛ ወገን ወይም ደግሞ ከኦርቶዶክሳውያን እንዲህ አይነት ስልጠና ቢበረታታና ብዙ ሰው ቢሰለጥን አንድም የሚባዝን ሕዝብ ይኖራል ብዬ አላምንም። ማህበረ ቅዱሳን እስካሁንም እኔ በምሰማውም በማየውም ነገር ትውልድን የሚያንጽ ክርስትናን የሚያጠነክር ሰው በሕይወት ዘመኑ ከእግዚአብሔር ጋር ተቆራኝቶ እንዲኖር ሰዎችን መመለስ ሳይሆን እኔም ራሴ ገብቶኝና በደንብ አውቄ ጠንቅቄ በሕይወት እንድጓዝ የሚረዳ በጎ ምግባር እየሰራ መሆኑን አምናለሁ።
ከዚህ ስልጠና መልስ ሄጄ ለሰንበት ትምህርት ቤት አስፈላጊውን የኮርስ ትምህርት አሁን ምስጢራተ ቤተክርስቲያን ደግሞ ክርስቲያናዊ ስነ ምግባር እንደዛ አይነት ትምህርቶችን ለመስጠት እና እዛ አካባቢ ያው ቤት ለቤት ሄጄ ያለውን ቤተክርስቲያን እንዲመጡና የቤተክርስቲያን ትምህርት እንዲያውቁ እንዲረዱ ለማድረግ ደግሞ ገጠር አካባቢም ወርጄ ስብከተ ኬላ በማቋቋም አስፈላጊውን ስራ ለመስራት ያው እቅድ አለኝ እግዚአብሔር ከረዳኝ።
የጀሞ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ መልአከ አርያም አለማየሁ ዘውዴ እንደገለጹት ከቀድሞ ተሞክሮ በመነሳት ሰልጣኞች ሰልጥነው ወደ አካባቢያቸው ሲመለሱ ስብከተ ወንጌልን በአካባቢያቸው በሚነገረው ቋንቋ ተደራሽ ለማድረግ እንደሚያስችላቸውና ተጠማቂያንን እንደሚያበዙ ገልጸው እየታየ ያለው የአገልግሎት መሻሻል ይበል የሚያሰኝ በመሆኑ ይህ ተግባር በትኩረት ሊሰራበት ይገባል በማለት ተናግረዋል።
ባለፈውም ዘመናት መጥተው እዚሁ ተምረው ሰልጥነው ተመልሰው ሄደው ብዙ ደቀ መዛሙርቶችን አፍርተው ብዙ ምዕመናን ተጠምቀው ወደ እናት ቅድስት ቤተ ክርስቲያናቸው እንዲመለሱ አድርገዋል። ይህንን ውጤት በማየት አሁንም በዚሁ ደብር ያሉት ሰንበት ተማሪዎች ከሰበካ ጉባኤውም ጋር አስተዳደር ሰበካ ጉባኤ ጋር በመነጋገር በ2017 ዘንድሮም ስልጠና በመስጠት እነዚህም ደግሞ ተመልሰው ሌላ እንደገና አሁንም ያሉትን ምዕመናን አስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታቸውን እንዲያውቁ፣ እምነቱ እንዲስፋፋ፣ ወደ መናፍቃን ጎራ እንዳይሄዱ የወንጌል ትምህርት እንዲያገኙና ስልጠና ወስደው ተመልሰው የአካባቢውን ወጣት ሌላውን በመሳሰለው ሁሉ ወደ ምንፍቅና ሃይማኖት ጎራ እንዳይገቡ ይህንን ያልተጠመቁትን እንዲጠመቁ እያደረጉ የተጠመቁትን ደግሞ በትምህርተ ወንጌል እያስፋፉ እያስተማሩ መለወጥ እንዲችሉ ነው። ዛሬ እዚህ ጋር ስልጠና ተሰጥቶ አገረ ስብከቱም እዚህ አጥቢያ ላይ ያሉ ወጣት ሰንበት ትምህርት ቤት ከማህበረ ቅዱሳንም ጋር ተነጋግረው ተባብረውና አስተባብረው ለነዚህ ወጣቶች ምግብ በማዘጋጀት፣ የተለያዩ የመማሪያ መጻሕፍት በማዘጋጀት፣ የተለያዩ ዩኒፎርም ልብሳቸውን በማዘጋጀት እስከዚህ ድረስ ድጋፍ በመስጠት ደብሩም ፈቅዶ እኛም ፈቅደን ጥሩ ጅማሮ ነው። ይሄ ይበል የሚያሰኝ ወይንም ደግሞ ለቤተ ክርስቲያናችን ትልቅ እምነታችንን የምስፋፋበት በዛ አካባቢ ደግሞ በዚህ በወላይታ ሶዶ ብዙም ሰባኪያን መምህራን የማይገኙበት ቦታ እዚሁ አዲስ አበባ አካባቢ በመሃል ከተማ መጥተው እንዲህ ያሉትን ማስፋፋትና ማስቀጠል ለወደፊት ፍሬያማ ያደርጋልና ከዚህ በላይ በእውነቱ ብሰራበትም በጣም ያስደስታል። አሁንም ይሄ ጅማሮ ይበል የሚያሰኝ ለወደፊትም ከዚህ በበለጠ እኛም ደብሩ ድጋፍ እያደረገ አዲስ አበባ ሀገረ ስብከትም እያበረታታ አሁን በዋናነት እንግዲህ ባሳለፍነው ዘመናት እዚህ ሰልጥነው ሄደው በአንድ ዓመት ይህንን ልዩነት አሳይተው መጥተው ይሄ ሪፖርት ሲያደርጉ ዳግም እንዲቀጥሉና ስልጠና ደግሞ ሌሎችም ወስደው እንደገና አሁንም እንዲያስተምሩ ያበረታታን የገፋፋን ወደዛ ወደ ወላይታ ሶዶ ወደ መጡበት አካባቢ ሄደው በቋንቋቸው እንደሚገባቸው አድርገው አስተምረው አሰልጥነው አጥምቀው ይህን ውጤት ስላመጡ ደብሩም ደስ ብሎት እኛም ደስ ብሎን የአሁኑንም ሰልጣኞች ተቀብለን አሰልጥነን መርቀን ወደ መጡበት ወላይታ ሶዶ ይሸኛሉ ማለት ነው። ተመርቀው ይሸኛሉ።
በክርስቶስ ኢየሱስ አያምኑም አይደለም? አያምኑም። ስለዚህ ክርስትናው ቀላል የነበረበት ዘመን አልነበረ ማለት ነው። ስለዚህ በየግል ቤት እየተሰበሰቡ ያደርጉ ነበረ። በዛም የተነሳ ደግሞ መሳደድ ይመጣባቸው ነበረ።
በዚህ ስልጠና ሰባኪያን ወንጌሉን እያሰለጠኑ የሚገኙት መምህር ተመስገን ስራው ብዙ እንደገለጹት አሁን ላይ ሐዋርያዊ አገልግሎት እንዲዳረስ በትኩረት እየተሰራባቸው ያሉት አካባቢዎች ወንጌል ያልደረሰባቸው አካባቢዎች ሲሆኑ ከቤተ ክርስቲያን ተልእኮ አኳያም ይህ ተግባር ቀዳሚው ነው ይላሉ።
እንግዲህ የክርስትናው ጀማሪ አምላካችን ኢየሱስ ክርስቶስ ባሳሰበው መሰረት ወንጌልን ለዓለም ሁሉ ስበኩ ነው ያለውና ወንጌል ያልደረሰባቸው አካባቢዎች ናቸው አሁን በስፋት የወንጌል አገልግሎት እንዲዳረስ ሐዋርያዊ አገልግሎት እየተሰጠ ያለውና ከቤተክርስቲያን ተልእኮ አንጻር ትልቁ ተልእኮ ዋናው ዓላማ ነፍሳትን ማዳን ነው። ነፍሳት ደግሞ ወንጌል ሲሰበክላቸው ነው ሰምተው አምነው ሊድኑ የሚችሉት ማለት ነው። ከዛ አንጻር ተገቢነት ያለው የቤተክርስቲያን ተልእኮም የሆነ ትልቅ ርብርብ ሊደረግበት የሚገባና ትልቅ ተልእኮ ነው ብዬ አስባለሁ። በተለይም ደግሞ በቋንቋ የተለያዩ ቋንቋ ተናጋሪዎች ናቸው እየመጡ ስልጠና የሚወስዱትኝና በሚሰሙት ቋንቋ ደግሞ ወደሚሰሙት ሕዝቦች መካከል ሄዶ እያስተማሩ ፍሬውም የሚታወቅ ስለሆነ ብዙዎችም አምነው ወደ ክርስቶስ ሕብረት የተጨመሩበት ያለ አገልግሎት ስለሆኑ በጣም አስፈላጊ የሆነ አገልግሎት ነው ብዬ አስባለሁኝ።
በአንዳንድ የሀገራችን ክፍላት በቂ ሰባኪያነ ወንጌልና ስምሪት ባለመኖሩ ምዕመናን በእምነታቸው እንዳይጸኑ ትልቅ ችግር የፈጠረ ሲሆን፣ የተሳሳተና የተዛቡ ትምህርቶችም እንዲሰራጩ በር የከፈተ ሁኔታ ሆኗል።
አሪፍ ነው ከሞላ ጎደል፣ ግን ይቀራል። አንዳንድ ስራዎች ምናምን ድጋፍም ይቀራል፣ ስብከቱም ይቀራል። በቋንቋ የሚያስተምሩ ብዙ የወጡ ወይም የተማሩ ሰባኪዎች አለመኖሩ ችግር ትንሽ ይቀራል። እስካሁን ከሁለት ወረዳ፣ ከኪንዶ ዲዳይና ከኮይሻ ወረዳ አንድ መንፈሳዊ ሰው የወጣ ሰው የለ። ቴዎሎጂ ተምሮ ማለት ነው። በቴዎሎጂ ደረጃ የወጣ የደረሰ ሰው የለም። አንድ ልጅ ብቻ ነው በዚህ ሰሞን ክረምት ነው የወጣው። ከዚህ በፊት ቴዎሎጂ ተማሪ እኛ ጋር የለም። በቀድሞ አባቶች እንትን ነው የምማረው እንጂ ያስተምራሉ እንጂ ሌላ በወላይትኛም በአማርኛም የሚሰብክ ሰው የለም። ከሶዶ ከወላይታ ሀገረ ስብከት 50 ምናምን ኪሎ ሜትር አቋርጦ ሄዶ እዛ ያስተምራሉ። ለቅሶም ሆነ ሰርግ፣ ጉባኤም ከዛ ከወላይታ ሀገረ ስብከት ይዘን ነው የምንሄደው። ብዙ ችግር አለ። እዛ ከነሱ ሄዱ መኪናው አይመችም፣ transportation ችግር አለ፣ መንገድ ችግር ስላለ ሄዶ አድሮ ምናምን ሁለት እና ሶስት ለአንድ ፕሮግራም 3 ቀን ይጓዛሉ። አንድ ቀን ሄዶ አድሮ እዛ አስተምሮ ማታ አድሮ ጠዋት ይመጣሉ። እዛ ብዙ ወጪም ይወጣል። አንዳንድ ችግሮች ከዛ ሰው ቢኖር ቴዎሎጂም መንፈሳዊ ኮሌጅ እንደዚህ ስልጠና ምናምን የወሰዱ በየዓመቱ የሚወጡ ወጣቶች ቢኖሩ አሪፍ ነው። እንደዚህ ድጋፍ ከተደረገ አምናም ያው ሁለት ሰው ነው ከኛ ከወረዳ የመጣው። አሁንም ወደ ሶስት ሰዎች ነው የመጣ ነው። እንደዚህ በየዓመቱ ሰው ቢወጣ ቢለማመድ ቢማር አሪፍ ነው ብዬ አስባለሁ።
የፈለገ ሰላም ሰንበት ትምህርት ቤት ሰልጣኞችን በተለይም ከወላይታ ሀገረ ስብከት አስመጥቶ ሲያሰለጥን ይህ ለሁለተኛ ጊዜ ሲሆን፣ በዚህ ዙርም ከዳውሮና ከወላይታ በአጠቃላይ 31 ሰልጣኞችን ያሰለጠነ ሲሆን፣ ሰልጣኞችን ከሀገረ ስብከታቸው የመመልመል ስራዎችን ከማህበረ ቅዱሳን ጋር በጋራ በመሆን አከናውነውታል።
ሰልጣኞችን ከመመልመል አንጻር እንግዲህ የነበረው ሂደት ከዚህ በፊት የነበረን ልምድ ነው የተጠቀምነው። ከማህበረ ቅዱሳን ጋር በጋራ በመሆን ከዋናው ማዕከልም ወላይታ ካለው ማዕከልም ጋር በመነጋገር ሰልጣኞች እንዲመለመሉ በተለመደው መስፈርት መሰረት የቤተ ክርስቲያን ልጆች የሆኑ ከዚህ ሰልጥነው ሄደው ተመልሰው ሊያገለግሉ የሚችሉ፣ በተለይ ትንሽም ቢሆን ከመጀመሪያው መነሻ ያላቸው የመጀመሪያ ዙር ስልጠና የወሰዱ ቢሆኑ ይመረጣሉ በሚለው መስፈርት መሰረት በሱ መሰረት ከማህበሩ ጋር በመነጋገር ሰልጣኞች እንዲመለመሉ ሆነዋል። አምና ከሰለጠኑት ውስጥ አላመጣንም። እንግዲህ እነሱ ስራ ላይ ናቸው ያሉት፣ በማገልገል ላይ ነው ያሉት። እነዚህ አዳዲስ ሰልጣኞች ናቸው። ስልጠናው ተመሳሳይ ስልጠና ስለሆነ አምና ከወሰዱት ጋር እንግዲህ እግዚአብሔር ቢፈቅድ ከሁለት ከሶስት ዙር በኋላ level ኡን ከፍ በማድረግ ከተለያየ የስልጠና ዙር በመመልመል ከፍ ያለ ስልጠና ለመስጠት እናስባለን። በአሁኑ ግን በአምናው level ነው ስልጠናው እየተሰጠ ያለው። በዚህ ዓመት ተጨማሪ ከዳውሮ ሀገረ ስብከት የተወሰኑ ሰልጣኞች ምንም አብያተ ክርስቲያናት የሌለባቸው፣ አጥማቂ ካህን የሌለባቸው፣ ዲያቆን የሌለባቸው አካባቢዎች አሉና ከነሱ የተወሰኑ ሰልጣኞችን በመመልመል ቋንቋቸውም ተመሳሳይ ተቀራራቢ ስለሆነ በተመሳሳይ ቋንቋ መስበክ የሚችሉ ሰልጣኞች ናቸው። ስለዚህ አካባቢው እጅግ በመናፍቃን በተለያዩ የአማንያን የተከበበ፣ ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን ለመሄድ ወይም አንድ ሰው ክርስትና ፈልጎ ለመጠመቅ ሲሄድ ከ800 እስከ 1000 ብር ትራንስፖርት በሞተር እየተንቀሳቀሰ ነው ለመጠመቅ የሚሄደው እና ይህ እጅግ በጣም አስከፊ ነው ማለት ነው። ስለዚህ ይህንን በመረዳት ቢያንስ ወጣቶችን በማሰልጠን ቦታው ድረስ ሄደው እንዲያሰለጥኑ፣ እንዲያስተምሩ፣ በመናፍቃን የተወረሩ የተከበቡ አካባቢዎችን ቢያንስ ቀስ በቀስ ነፃ እንዳወጡ ከማድረግ ከማሰብ አንጻር ነው እዛ ላይ ወላይታ ላይ እየሰራን ያለ ነው። ከዛሬ 5-10 ዓመት በኋላ እጅግ በርካታ ለውጦችን እናመጣለን ብለን እየተንቀሳቀስን ነው። እዛ አካባቢ ላይ ሰልጣኞችንም በዚህ ልክ ነው ስሜታቸውን ይህን የእኛን ስሜት የእነሱን ስሜት የጋራ አድርገን ከዚህ በላይ ለውጥ እንደምናመጣ እናንተን ይዘን ለውጥ እናመጣለን ብለን እያሰለጠን ያለ ነው እና በዛ ደረጃ ነው ያለው።
ኦርቶዶክሳውያኑ በቁጥር ትንሽ በሆኑባቸው አካባቢዎች ሌሎች የእምነት ተቋማት በጋራና በአብሮነት ከመኖር ይልቅ ኦርቶዶክሳውያን ክርስቲያኖችን ከተለያዩ ማህበራዊ ጉዳዮች በማግለል ሃይማኖታዊ ጫናዎችን ሲያደርጉም ይስተዋላሉ።
በተለይ ወደ ሲባል ብዙ ታሪክም እንደሚታወቀው የመናፍቃን ጫና ያለበት ሀገር ነው። በተለይ አንገት ላይ ክር ያሰረ ሲገኝ ገለልተኛ አድርጎ የሚያዩበት ቦታ ነው። እኛ ጋር አሁን ክርስቲያን ጋር ሌላ ሰው እንዳይቀላቀል ያደርጋሉ፣ እንደ አይዛብ ይቆጥራሉ። እምነታችን ያው የክርስቶስ መሆኗን ሳይሆን እነሱ የአይዛብ የጣዖት አምልኮ አድርጎ ነው። በተለይ ወደ መስቀል አካባቢ ሲደርስ መስቀሉ ከነሱ ጋር አትቀላቀሉ፣ ለቅሶ ላይ የነሱና የኛ ተብሎ ተለይቶ ለቅሶ በተለይ ብዙ ጫና በ social ሕይወት ላይ ብዙ ጫና ያደርሳሉ። ለየት አድርጎ ልዩነት ሰጥተው አንዱ ከአንዱ ጋር ለቅሶ ሲደርስ እነሱ ጋር አትሄዱ፣ እንደዛ አገልግሎት ተደራሽነት ላይም ቢሆን እነሱ እንደ ኮርስም እንደ ስልጠናም አድርገው ከነሱ ጋር አንድ እንዳትሆኑ፣ ህብረታቸው ከነሱ ጋር እንዳይሆን፣ ከነሱ ጋር ከሆናችሁ አብሮ ከነሱ ጋር ከዋላችሁ ካደራችሁ እናንተ ከኛ ገለልተኛ ትሆናላችሁ ተብሎ የኛ ህዝብ በጥቅማ ጥቅም በተለይ በብዙ ነገር ነው ወላይተኛ አገልግሎት ላይ ተደራሽነት አድርጓሉ። የነሱ ከኛ ብዙ ህዝቡን እነሱ ደግሞ ከ1 ዓመት እስከ ብለው ለ5 ዓመት ከ20 ምናምን ዓመት በታች ያሉ ወጣቶችን ይሄን ያህል ከኦርቶዶክስ ወደዚህ እናደርጋለን። አስተምሯቸውም ስትራቴጂውም እንደዛ አድርጓሉ። ሁለተኛ ደግሞ አሁን ገበያ መሃል ላይ ገበያ እነሱ ወንጌል ስርጭት ብሎ መፎከሪያ ወረቀት ጽፎ ይዞ ወጥተው በክሩን እያስበጠሱ ክርስትና ህይወት ላይ ያሉት በተለይ ብዙ ጫና እያደረሱ ያለው ወንጌል እያስተማሩ ሳይሆን እነሱ ወርዶ ከኛ ላይ ከአንገት መስቀልን እያስበጠሱ ምን እያደረጉ ጫና በማብዛት ላይ ብዙ እየደረሰብን ያለው ከኛ ልጆቹ በተለይ ብዙ በአመት ሲለስ እናደርገው ይሄን ያህል ሄዷል እየተባለ ብዙ መከራ እያየን ያለበት ሀገር ነው።
ሰባኪያነ ወንጌል ሰልጥነው ሲሰማሩ ምእመናንን ባማከለ መልኩ የቅድስት ቤተ ክርስቲያንን አስተምሮ በተገቢው መልኩ ማድረስ ሲቻል ምእመናንን ከማጽናት ባሻገርም ቤተ ክርስቲያን ላይ የተዛባ አመለካከትን የሚያራምዱ አካላትን ማስተማር ተችሏል።
በአሁኑ ጊዜ ግን ባህሉ ተለይቶ ሃይማኖቱ ታውቆ እየተሰበከ ነው ያለው። ከዲያቆናትም ከቀሳውስትም የተሻሉ ስማቸውን መጥቀስ አስፈላጊ ባይሆንም የተለያዩ መምህራን አሉን። ብፁዕ አቡነ ይስሐቅ እድሜ ጤና ይስጣቸው፣ በረከታቸው ይደርብኝ። ያፈሯቸው ብዙ ሊቃውንት አሉ። ከሰሜንም የመጡ ብዙ ሊቃውንት አሉ። እዚያው ከሀገሩም ያፈሯቸው ብዙ መምህራን አሉን ማለት ነው። እና እኔ ከመጣው ጀምሮ ያየሁት ነገር ከዚህ እንደዚህ አይነት ነገር በእውነት በእድሌ አላጋጠመኝም፣ አላገኘሁትም። የመጀመሪያ ነው ይህን እድል ሳገኝ።
በተለይ ከእግዚአብሔር በታች ማህበረ ቅዱሳን ወርዶ እየሰሩ ነው። በተለይ እዚህም በመላክም እዛ ላይ ደግሞ የ3 ወር ኮርስ ስልጠና እየሰጡ በየሰንበት ትምህርት ቤት ከነሱ ልጆቹን መድበው አሰልጣኝ መድበው እንደዛ ወርዶ እያሰለጠኑ እያስተማሩ ወረዳ በተለይ ወደ ከተማው ሳይሆን ገጠራማ እንደዚህ አሁን መከራዎቹ ችግሩ የሚበዙበት ቦታ ላይ ማህበረ ቅዱሳን ተደራሽነት አለ። ወንጌል ስብከት አገልግሎት ላይ አሁን ድሮ ድሮ በእኛ በኩል ያለው ምንድነው? ፈረስ ሲጋለብ ነበረ ለቅሶ ላይ ብዙ እንደዛ አይነት ነገሮች ላይ ነበሩ። ግን አሁን ለቅሶም ደስታም ሁሉም ደግሞ ምንድነው ወንጌል ስርጭት ተጀምሯል። ወንጌሉ ስለ እውነታው ምስክርነት እየሰጡ ጥሩ አድርገው እያስታጠቁ በቋንቋ ደግሞ የሚማሩትን እያሰለጠኑ ጥሩ ደረጃ ላይ ናቸው። በተለይ ብፁዕ አቡነ ይስሐቅ በረከታቸው ይደረብንና ለወንጌል እነሱ የሚሰጡት አይደለም ያሉት ከሌላ ቤተ እምነትም ወደዚህ ስቦ እያመጣ ያለው ትኩረት እየሰጠ ያለው ስራ አባታችን ከመጡበት ወዲህ ጥሩ እይታ አለንና ማህበረ ቅዱሳንም በወረዳ ቤተ ክህነትም ወላይታ ሀገረ ስብከቱም በቋንቋ አገልግሎት ተደራሽነት ላይ ስልጠና እየሰጡ እያሰማሩን ነው።
ክርስትና በፊት በብዙ ጊዜ ገብቶ ሰዎች ግን ያለ አስተማሪ፣ ያለ ካህናት፣ ያለ ወንጌላዊ በልቦና ያምን ነበረ። ግን ከወንጌላዊና ከካህን አንጻር ብዙዎች በመናፍቅ ተጠምዶ ነበረና አሁን በገጠር አካባቢም ባለው አካባቢ ሰው በተለምዶ የወንጌልን ትምህርት ያስተምር ነበር። እነዚህ ስልጠና ተሰጥቶላቸው ትክክለኛውን የኦርቶዶክስ ተዋሕዶን ቤተክርስቲያን ስብከት ዘዴን ተምሮ ሰልጥኖ የሚያስተምር ሳይሆን ወንጌሉን በተለምዶ በዓለማዊ ትምህርት በቀሰመው እውቀት ልክ እያስተማሩ ይገኛሉ። ግን ከቅርብ ዓመታት ወዲህ ማህበረ ቅዱሳን በማስተባበሩ ከየአጥቢያው አንድና ሁለት ልጆች ሰልጥኖ አሁን ወንጌል ትምህርትን እያሰራጩ ይገኛሉ።
ስልጠናውን የሚሰጡት መምህር ተመስገን እንደነገሩን ሰልጣኞች ተምረው ለማስተማር ካላቸው ጉጉት የተነሳ በመማር ማስተማሩ ሂደት ላይ የነቃ ተሳትፎ እንደነበራቸውም ገልጸዋል።
ከዛ የሚመጡት አካባቢዎች የተጎዳ አካባቢ ስለሆነ፣ በኢአማንያን የተከበበ ስለሆነ፣ ትንሽ ጫናውም ስላለ በጣም በፍላጎት ነው ስልጠናውን የሚወስዱት ሰልጣኞች። ጥያቄም ሲጠይቁ ያላቸው ለመርዳት ያላቸው ፍላጎትም በጣም ከፍተኛ ነው ማለት ነው እና በጣም ከፍተኛ ፍላጎት አላቸው። የሚጠይቁት ጥያቄም ደግሞ አካባቢው ላይ ከሚነሳው የኑፋቄ ሀሳብ ወይም ከቤተክርስቲያን ትምህርት የማይስማማ ሀሳቦች አንጻር ስለሆነ በጣም ጠቃሚ የሆኑ ጥያቄዎች ይነሳሉ። ከፍተኛ የሆነ የመማር ፍላጎት አላቸው። በትጋት ነው የሚማሩትኝ። በጣም ጥሩ ሁኔታ ነው ያለው የስልጠናው ሂደት ማለት ነው።
መምህር ተመስገን አክለውም ቤተ ክርስቲያን ከዚህን ቀደም መሰል ስልጠናዎችን በተከታታይነት ባለመስጠቷ፣ በተለይም ሰንበት ትምህርት ቤቶች ይህን አይነት ተግባር ላይ ባለመሳተፋቸው ብዙ ነገር አሳጥቶናል ይላሉ።
በጣም ብዙ ነገር አጥተናል ብዬ አስባለሁ። አሁን ውስን ሰንበት ቤቶች ናቸው ይህንን ሐዋርያዊ አገልግሎት ከማህበረ ቅዱሳን ጋር በጋራ በመሆን እያከናወነ ያሉትና በዚህም አማካኝነት ደግሞ በጣም መድረስ ያለብንን ያክል አልደረስንም፣ ወይም ቤተክርስቲያን መድረስ ያለባትን ነፍሳትን ማዳን ያክል የምትችለውን ያክል አላዳነችም። በጣም ብዙ ነፍሳት አሁንም በጎን ማን ያሳየናል እያሉ ልክ የነቢዩ ዳዊትን ቃል መሰረት አድርገው የወንጌልን ቃል ተጠምተው እየጠበቁን ያሉት ብዙ ነፍሳት እንደርስላቸው የሚያስፈልጉ፣ በብዙ መከራ ውስጥ ያሉ፣ የወንጌል ረሃብ ያለባቸው በጣም በርካታ አካባቢዎች ገና ተጀመረ እንጂ ስራው ተሰራ ማለት የሚያስችል ነው ብዬም አላስብም። ምክንያቱም በጣም ሰፊ ነው የኢትዮጵያ ክፍል፣ በጣም ሰፊ አካባቢ ደግሞ ወንጌል አልደረሰም። ከዛ አኳያ በጣም ጥቂት ነው የተሰራው ብዬ ነው የማስበውና ከዛ አንጻር በጣም ውስን ሰንበት ቤቶች ናቸው ተሳትፎ እያደረጉ ያሉት። ትልልቅ አድባራት አሉ፣ ትልልቅ አቅም ያላቸው ሰንበት ቤቶች አሉ። ከሚመለከታቸው አካላት ጋር በመቀናጀት፣ የደብሩን አስተዳደር በማስፈቀድ፣ ሰበካ ጉባኤውን በማስፈቀድ፣ ማህበረ ቅዱሳን ጋር በመተባበር አገልግሎቱ ላይ ሊሳተፉ ይገባል ብዬ አስባለሁ።
ይሄንን እነሱም ሰልጣኞቹ ከዛ አስቦ የመምጣታቸው፣ ደብሩም ደግሞ ይሄንን ተቀብሎ ለወደፊት ተተኪ አሁን ትምህርተ ወንጌልን ለማስተማር ስልጠና መሰጠት አለበት ብሎ አምኖበት ይሄንን እያሰለጠኑ እያሰለጠኑ እየላኩ፣ ሰልጥኖ የሄዱትም ደግሞ እንደገና አስተምሮ አጥምቀው ውጤታማ አድርገው ከ300 ሰው በላይ ክርስቲያን አማኝ አድርገው ማምጣት፣ ይሄ በእውነቱ እንግዲህ በወንጌሉም እንደተናገረው የተሰጣቸውን መክሊት ከዛ በላይ አድርገው አትርፈው ትርፉን ከነውጤቱ አምጥተው እንግዲህ እንድናይ እንድንማርበት አድርገዋል።
አሪፍ ነው። ከመጣን ወዲህ እስካሁን በጣም ጥሩ ትምህርትን እየወሰድን ነው ያለ ነው። ማታም ሆነ ቀን ሳንሰላች፣ ሳንደክም፣ ሳንተኛ እስከ 6 ሰዓት፣ እስከ 7 ሰዓት እስከ library ድረስ ከምሽቱ 1 ሰዓት ጀምረን እስከ 4 ሰዓት መምህሩ ካስተማረ በኋላ ተኩል ደቂቃ እረፍት ካደረገን በኋላ እስከ 6 ሰዓት እስከ 6 ተኩል ድረስ library ገብተን እያነበብን እየጠናን እያስታወስን ነበረ። ሄደን ህዝቦችን ወይም ምዕመናንን ለማስተማር ብቁ ሆነን ከሄደን ያው ሃይማኖትን ቀኖናውን ደግሞ ሳይበላሽ ቀኖናውን ጠብቀን ለማስተማር በጣም ይረዳናል።
የትምህርት schedule ኣቸው ነባራዊ ሁኔታቸውን መሰረት ያደረገ ነው። መጀመሪያ schedule ስናደርግ ምን መውሰድ አለባቸው የሚለውን ከነሱ ነባራዊ ሁኔታ አንጻር በማገናዘብ ነው የስልጠና ርዕሰ ጉዳዮች የተለዩት። ከዛ ባለፈ ግን መምህራን በተሰጣቸው የስልጠና መርሃ ግብር መሰረት እንደ schedule ኡ እንደ curriculum ኡ እንደሚፈጀው ሰዓት በዛ ቀን እየተገኙ እያሰለጠኑ ይገኛሉ። የእነሱም የስልጠና አቀባበል መጀመሪያ ሲመጡ ከነበራቸው ሁኔታ አንጻር፣ ያው መጀመሪያ ሲገቡ ቅድመ ፈተና ፈትነን ያስገባናቸው፣ ሲመጡ ከነበራቸውና አሁን ያላቸው ሁኔታ በጣም እጅግ የተለያየ፣ እጅግ ጥሩ ለውጥ እያመጡ ያሉበት ሂደት ነው ያለው።
ወደዚህ ስልጠና በአጋጣሚ እኔ እዛ አካባቢ መንግስት ስራ ይሰራ ነበርኩ። እዛ በጋዞ ቀበሌ ውስጥ መምህር ነኝ እና በክረምት ሰዓት ያው ዲቁናም ተቀብያለሁ። ከዛ አንጻር ማህበረ ቅዱሳንን እንደዚሁ በክረምት ትምህርት ዕድል መንፈሳዊ ካለ ስጡኝ ብዬ በጠየቅኩ መሰረት ለዛ ወረዳ በመጣው በኮታ እኔንም ልኮኝ አሁን እግዚአብሔር ይመስገን ከመጣሁበት የተለያዩ ነገር ሃይማኖት፣ ቤተክርስቲያን ታሪክ አሁን እየተማርነን፣ መጽሐፍ ቅዱስ ጽናት፣ ቤተክርስቲያን ስርዓተ ቤተክርስቲያን፣ ምስጢራተ ቤተክርስቲያን ያው ተምረናል። አሁን የቤተክርስቲያን ታሪክ ትምህርት እየተማርን እንገኛለን።
አገልግሎቱ ከሚፈልገው ነገር አንጻር ብዙ አልተሄደበትም። በዛው ልክ ሰፊ የሆነ የመምህራን የሰው ኃይል ይፈልጋል። የአሰልጣኞች የሰው ኃይል በደንብ ይፈልጋል። ከዛ አኳያ የሰው ኃይል ከማብቃትም አንጻር ሰንበቶች ሊሰሩ ይገባል። ሌሎችም ባለድርሻ አካላት ሰፊ እንቅስቃሴ ሊያደርጉና በቂ የሆነ የሰው ኃይል፣ በቂ የሆኑ መምህራን፣ በቂ የሆኑ አሰልጣኞች፣ በቂ የሆነ ግብአት እንዲኖር የበኩላቸውን ድርሻ ሊወጡ ይገባሉና የሰንበት አዳራሾች አሁን ክረምት ላይ ጧት ጧት በህፃናቱ እያዙ ከሰዓቱን መርሃ ግብር ወይም ደግሞ ሌላውን ሰዓት ደግሞ በእንደዚህ አይነት አገልግሎት መጠቀም የሚቻልበት ሁኔታ ቢመቻች በጣም ጠቃሚ ነው ብዬ አስባለሁኝ። በየቤተ ክርስቲያኑ ቦታዎች አሉ፣ በጣም ሰፋፊ ቦታዎች አሉ። ግን ከመጠቀም አኳያ ግን ብዙ የጠቀምንባቸው አይደለም። አዳራሾች አሉ፣ የስብከተ ወንጌል አዳራሾች አሉ፣ የሰንበት አዳራሾች አሉ፣ መማሪያ ክፍሎች አሉ። ብዙ ደብራት ላይ ግን ብዙውን ጊዜ ባዷቸውን ነው ክረምት ላይ የሚያሳልፉትና ለእንደዚህ አይነት የተቀደሰ ዓላማና ለቤተክርስቲያን አገልግሎት ቢውሉ ብዙ ነፍሳት መዳን የሚችሉበትን አገልግሎት መደገፍ፣ ማገዝ፣ ማጠናከር ነውና ተገቢነት ያለው ነው ብዬ አስባለሁ።
ቅድስት ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ለመጠበቅ ሁሉም ምዕመናን፣ አድባራትና ገዳማት፣ ልዩ ልዩ ማህበራትና ሰንበት ትምህርት ቤቶች ከዚህ ተሞክሮ ሊወስዱ እንደሚገባም ተመላክቷል።
ይህንን መርሃ ግብር ስንጀምር አቅማችን ፈቅዶ ወይም በጀት በጅተን የተለየ ነገር ኖሮን አይደለም። ስለዚህ ይህንን መርሃ ግብር ለማስኬድ የሚያስፈልገው መነሳሳት፣ ቁርጠኝነት፣ መተባበር። ስለዚህ እኛ በዛ ሂደት ነው እያለፍን ያለ ነው። የደብሩ አስተዳደር ይህን ጉዳይ የራሴ ብሎ ነው እየሰራ ያለው። የደብሩ ሰበካ ጉባኤ የራሴ ብሎ ነው እየሰራ ያለው። የራሱ ተግባር ነው። ሰንበት ትምህርት ቤቱ የራሱ ተግባር ነው። ስለዚህ የከሌ የከሌ የሚባል የለም። የአጥቢያው ምዕመንም በተመሳሳይ እኔ ነገ ዛሬ ሳይባል ወደ ተግባር የሚገባበት መንገድ ቢፈጠር የተሻለ ነው። በዚሁ አጋጣሚ እንግዲህ እየተራዱን ያሉ ከአስተዳደር ሰራተኞች፣ ሰበካ ጉባኤ፣ ካህናት የንስሐ ልጆቻቸውን እያስተባበሩ፣ ምዕመናን ምን ይዤ ልምጣ ቁርሳቸውን እራታቸውን እያሉ ሁሉም በጋራ እየሰሩ ስለሆነ በሰንበት ትምህርት ቤቱ ስም በቤተ ክርስቲያን ስም ምስጋና ለማቅረብ እፈልጋለሁ።
የገዳማቱና የአድባራቱ ወይም ደግሞ የካቴድራሎቹ አስተዳዳሪዎችን በዋናነት ያሉትን ብቻ ይዘን መጓዝ ሳይሆን ያሌሉትን በማምጣትና በማብቃት አሁን ቤተክርስቲያናችን በእውነቱ ከሆነ ይሄ የሚቀጥል ከሆነ፣ ይሄንን የምናስቀጥል ከሆነ አማኙ ራሱን እያወቀ እየበዛ ይሄዳል ማለት ነው። ስለዚህ ለሰንበት ትምህርት ቤት የምናደርገው እገዛ ጠባብነት ካልሆነ በስተቀር ቤተክርስቲያንን ማገዝ ማለት ነው። ክርስትናን ማስፋፋት ማለት ነው። ለልጆችም ፍቅር ሰጥቶ ልጆችም ለአባቶቻቸው ፍቅር ሰጥቶ ተከባብሮ እንዲኖሩ ማድረግ ነው። ከዚህ በላይ ምንም ተቀዳሚ ተግባር የለንም። እናንተም በተቻለ መጠን ደብሩ ላይ ያለውን ወይንም ደግሞ በየገዳማቱ በየአድባራቱ ክትትል እያደረጋችሁ ይሄንን ለሕዝቡ አርአያና ትምህርት እንዲሆን እየቀረጻችሁ ማስተላለፋችሁ፣ እኛም ይሄ ተቀርጾ ተስፋፍቶ ሕዝቡም አይቶ በእያንዳንዱ ቤተክርስቲያን ይሄ የት ቦታ ነው የሚተላለፈው፣ እውነት ይሄን ያህል ወጣት ተማሪ አለ ወይ ብሎ ሰው እንዲያምን ወይንም ደግሞ ልጆቹን ልኮ ለወደፊት እንዲያስተምር ይረዳልና የእናንተም አስተዋጽኦ ቀላል አይደለም። እናንተንም በሚዲያ ክፍል ዛሬ መጥታችሁ ያለውን በማስተላለፋችሁ እናመሰግናለን።
ወንጌለ መንግሥት።